የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ የእግዚአብሔርን ቃል አብረን እንካፈላለን። ያው ቤተ ክርስቲያን አንድ የወጣ የወራዊ ትምህርት አለ ወይም ደግሞ የስብከት ርዕስ አለ። እሱን ነው የምንቀጥለው ማለት ነው። ባለፈው መጀመሪያ በፓስተር ኤርሚያስ፣ ከዛ በፓስተር ጌትነት፣ አሁን ደግሞ ዛሬ ከኔ ጋር የእግዚአብሔርን ቃል በዛ ዙሪያ እናያለን። ለሚቀጥለውም አንድ ቀን ይቀራል። ከዛም በኋላ ሌላ ደግሞ እናያለን ማለት ነው። እግዚአብሔር ስም የተባረከ ይሁን። አንዴ ጴጥሮስ ምን ይላቸዋል ሲጽፍላቸው፣ ደግሜ ደግሜ ያሳስባችኋለሁ፣ ምክንያቱም ይህን ነገር ብታውቁትም ወይም ደግሞ በዚህ ነገር ብትጸኑም ግን እኔ ግን ሁል ጊዜ አስታውሳችኋለሁ። ምክንያቱም ሁል ጊዜ በእውነት የጸናን፣ በእውነት የታነጽን፣ በእውነት የምንቆም መሆን ስላለብን የእግዚአብሔርን እውነት ደግመን ደግመን መስማት፣ ደግመን ደግመን ደግሞ መተግበር ያስፈልጋል። ስለዚህ ለቤተ ክርስቲያን አስፈላጊ ትምህርት ነው። በጣም ጠቃሚ ትምህርት ነው። የሚያስፈልግም ነገር ነው። ዛሬ ደግሞ ከኔ ጋር አብረን እናያለን። እግዚአብሔር ስም የተባረከ ይሁን። ጤናማ የቅዱሳን ህብረት ነው ርዕሱ። ያው የተሰጠው ርዕሱ ስለሆነ እኔ ዛሬ የምናየው በሁለት ንዑስ ርዕስ ውስጥ ነው። አንደኛው ጤናማ የቅዱሳን ህብረት አስፈላጊነቱ ላይ፣ ሁለተኛ ደግሞ ጤናማ የቅዱሳን ህብረት እንዴት ይጠበቃል ወይም ደግሞ እንዴት መጠበቅ አለብን የሚለው ነው። የእግዚአብሔር ስም የተባረከ ይሁን። መቼም ጌታ ቤተክርስቲያንን ሲመሰርት የመሰረታት በህብረት እንደሆነ እናውቃለን። በህብረት ነው፣ በወንድማማች ህብረት፣ በወንድማማች ፍቅር ነው ቤተክርስቲያን የተመሰረተችው። የቤተክርስቲያን ዋና ትልቁ መሰረት ህብረት ነው ወይም ደግሞ አንድነት ነው። ምክንያቱም የተካፈልነው አንድ መንፈስ ነው፣ የጠጣነው አንድ መንፈስ ነው፣ ያለን ጌታ አንድ ነው፣ አባታችን አንድ ነው፣ የምንወርሰው መንግስት አንድ ነው፣ የተሰጠን ተስፋ አንድ ነው። ስለዚህ ሁሉ ነገር አንድ ስለሆነ አንድነታችንና ህብረታችን የጥሪያችን ዋና አካል ነው። የመጠራታችን ዋና አካል ነው። ቤተክርስቲያን ቤተክርስቲያን የሚያደርጋት ትልቁ ነገር አንድነቷ ነው። የልብ አንድነት፣ የመንፈስ አንድነት፣ መያያዝ ለቤተ ክርስቲያን መሰረት ነው፣ ዋና ነገር ነው። እግዚአብሔር ስም የተባረከ ይሁን። መቼም ብዙ ጊዜ ብዙ ነገር እንፈልጋለን፣ ብዙ ነገር እንጮሃለን። ጌታን ይሄን አምጣ፣ ይሄን አድርግ፣ ይሄ ይገለጥ፣ ጸጋ ይገለጥ፣ አጋንንት ይውጣ፣ በጣም ብዙ የምንለምናቸው ነገሮች አሉ አይደል? ግን ጌታ ግን ከኛ የሚፈልገው ደግሞ ነገር አለ። እሱ ምንድነው? እርስ በርሳችን መያያዝ አለብን። እርስ በርሳችን ደግሞ መገናኘት አለብን። እርስ በርሳችን አንድ መንፈስ መፍጠር አለብን። እግዚአብሔር ስም የተባረከ ይሁን። የእግዚአብሔር ነገር መገለጥ የሚችለው በአንድነት ስለሆነ ማለት ነው። በአንድነት ነው። አንድነት ምንድን ነው የሚለው በኋላ በደንብ እናየዋለን። ነገር ግን የእግዚአብሔር ነገር የምንካፈለው፣ የእግዚአብሔር ነገር የሚገለጠው አንድ በሆኑ አማኞች መካከል ነው። አንድ ልብ፣ አንድ ሀሳብ፣ አንድ መንፈስ ባላቸው አማኞች መካከል ነው። መጽሐፍ ቅዱስን አይታችሁ ከሆነ ስለ ቤተክርስቲያን ሲናገር የቤተክርስቲያን ራስ ማን ነው ይላል? ክርስቶስ ነው። እኛ ምንድነን? አካሎች ነን አይደል? ብልቶች ነን። የቤተክርስቲያን ብልት ነን። አንዳችን ዓይን ነን፣ አንዳችን ጆሮ ነን፣ አንዳችን እግር ነን፣ አንዳችን አፍንጫ ነን። የተለያየ አገልግሎትና የተለያየ ጸጋ ያለን የቤተክርስቲያን አካሎች ነን፣ ወይም ደግሞ ብልቶች ነን። ራሳችን ደግሞ ክርስቶስ ነው። ስለዚህ እንደዛ ስለሆነ አንድ ቤተክርስቲያን በደንብ function ማድረግ እንድትችል ሁሉም ነገር መስማማት አለበት አይደል? ሁሉም የራሱን ነገር የራሱን ማከናወን አለበት፣ የራሱን ድርጊት መፈጸም አለበት። አንዱ ከተጎዳ ወይም ደግሞ አንዱ ደግሞ የሆነ ነገር ከሆነ ሌላውን በሙሉ ይዞ ስለሚወርድ ቤተክርስቲያን ለአንድነትና ለህብረት በጣም sensitive ነች። በጣም ምናልባት በዓለም ወይ በተለያየ atmosphere አንድነት ሳይኖር ብዙ ነገር ማድረግ ይቻላል። ያለ አንድነት ብዙ ነገር accomplish ማድረግ ይቻላል። የእግዚአብሔርን ቤት ግን ለመስራት፣ የእግዚአብሔርን ቤት ለመስራት፣ የእግዚአብሔርን በረከት ለመካፈል ግን አንድነት ወይም አንድ መሆን፣ በአንድ ሀሳብ መስማማት ዋና ነገር ነው። በጣም የሚፈለግ ነገር ነው። ያለዛ የእግዚአብሔርን በረከት መካፈልም ስለማንችል ማለት ነው። አንድ መጽሐፍ ቅዱስ አንድ ክፍል ላንብብላችሁ። ኤፌሶን ምዕራፍ 4 ላይ ምዕራፍ 4 ከቁጥር 15 ጀምሮ እንደዚህ የሚል ቃል አለ። ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን። ይልቁንም ፍቅርን በምንድን እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን። ራስ የሆነው ማን ነው? የቤተክርስቲያን ክርስቶስ ነው። አሁን ቤተክርስቲያን ውስጥ ራስ ክርስቶስ ብቻ ነው። ራስ የለም አይደል? ቤተክርስቲያን ውስጥ ማንም ሰው፣ ማንም አገልግሎት ዘርፍ፣ የማንም እንትን ራስ አይደለም አይደል? ሁሉም አካል ነው። የቤተክርስቲያን አካል እንጂ ራስ አንድ ጌታ ነው። ስለዚህ ሁላችንም እውነትን በፍቅር እየተናገርን እናድጋለን፣ ወደ ራስ ወደ ሆነው ወደ ክርስቶስ እናድጋለን። እናድጋለን። እርሱም ክርስቶስ ነው ይላል። ራስ የሆነው ያብራራል ማን እንደሆነ። አንዳንድ የመታወቅ ስም ስላለበት በደንብ ራስ ወደ ሆነው እናድጋለንና እርሱም ክርስቶስ ነው ይላል። እግዚአብሔር ስም የተባረከ ይሁን። ከእርሱ የተነሳ፣ ከእርሱ ከማን? ከክርስቶስ የተነሳ አካል ሁሉ በሚያገኘው ጅማት እየተያያዘ እና እየተጋጠመ እያንዳንዱ ክፍል የራሱን ስራ ያከናውናል። ወይም እያንዳንዱ የራሱን ክፍል እያከናወነ በፍቅር ያድጋል። አካል ሁሉ በጅማት እየተገናኘ፣ በጅማት እየተጋጠመ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል፣ ራሱንም ያንጻል። እግዚአብሔር ስም የተባረከ። ይሄ የቤተክርስቲያን picture ነው። ሁላችንም እውነትን በፍቅር እየተናገርን ራስ ወደሆነ ወደ ክርስቶስ እናድጋለን። እያንዳንዱ አካል ደግሞ፣ እያንዳንዱ member ደግሞ የራሱን ተግባር እያከናወነ ራሱን ያንጻል፣ ወንድሙንም ቤተክርስቲያንም እህቱንም ያንጻል። ስለዚህ ይሄ ለመተናነጽ፣ ለማደግ መስማማት፣ አንድ መሆን የግድ አስፈላጊ ነገር ነው። ቤተክርስቲያን function ማድረግ አትችልም። ያለበለዚያ ቤተክርስቲያን ሳይሆን ማህበር ነው የሚሆነው። ማህበር አቋቁመን ሊሆን ይችላል ወይ ማለት ሰዎች እኮ ይሰበሰባሉ አይደል? በተለያየ ምክንያት ይሰበሰባሉ። በፖለቲካ ይሰበሰባሉ፣ በኢኮኖሚ ይሰበሰባሉ። የተለያየ አይነት ስብስብ አለ። ቤተክርስቲያን ግን ለየት የሚያደርጋት ስብስብ ብቻ ሳትሆን የህብረት ውጤት ነች፣ የአንድነት ውጤት። እያንዳንዱ member ስራውን የሚሰራበት፣ እያንዳንዱ member፣ እያንዳንዱ ጸጋ፣ እያንዳንዱ አካል ስራውን የሚተገብርበት፣ በፍቅር ራሱን የሚያንጽበት፣ ሌላውን የሚያንጽበት፣ ራስ ወደሆነ ወደ ክርስቶስ የምናድግበት አካል ነች። ቤተክርስቲያን አካል የክርስቶስ አካል ነች፣ ወይም body ነች። እግዚአብሔር ስም የተባረከ። ስለዚህ ምናልባት አንዳንዴ የምናስበው ነገር አለ። ቤተክርስቲያን አንዳንዴ ውጭ እንሆናለን። ውጭ ሆነን እናያለን። እስኪ ምን እያደረጉ ነው? ምን ተባለ? ምን ተፈጠረ? እንደዛ አይነት የምናደርገው ነገር ሳይሆን እያንዳንዳችን የራሳችን ተግባር የምናከናውንበት፣ ለህብረቱ ደግሞ መታነጽ የራሳችን አስተዋጽኦ የምናደርግበት፣ እውነትን በፍቅር እየገለጥን ወደ ጌታ የምናድግበት አካል ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ አንድ በጣም እዚህ ጋር ልቤን ደስ ያለኝን ቃል ደግሜ ላንብብ። ከእርሱ የተነሳ አካል ሁሉ በሚያገኘው ጅማት እየተያያዘና እየተጋጠመ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል። እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ቤተ ክርስቲያን ሁሉም ሰው የራሱን ተግባር የሚያከናውንባት፣ ሁሉም ሰው ከጌታ የተሰጠውን ኃላፊነት እየተወጣ በፍቅር እየተናነጸ የምንሄድባት የክርስቶስ አካል ነች። አንዳችን ምናልባት በተሰጠን ጸጋ ዓይን እንሆናለን፣ አንዳንዶቻችን ጆሮ እንሆናለን፣ አንዳንዶቻችን አፍንጫ እንሆናለን። የተለያየ ነገሮች አሉ። የተለያየ ስጦታ መኖር ለልዩነት ሳይሆን አንዱ አንዱን ለመደገፍ፣ አንዱ አንዱን ለማገዝ፣ አንዱ አንዱን ለመደገፍ፣ ለመጠገን እግዚአብሔር ያደረገው ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ ሁል ጊዜ መቼም አንድነታችን በደንብ ሳይመሰረት እግዚአብሔር የተለያየ ነገር እየሰራ ወደ አንድነት ያመጣናል እንጂ አንድነቱን ትቶ መቼስ ምንም ማድረግ አልችልም ብሎ በረከቱ ወደኛ ይለቃል ብዬ እኔ አላስብም። የእግዚአብሔርን በረከት የምናገኝበትን መስፈርት የምናገኘው ወደዚህ ህብረት ስንመጣ የጌታ በረከት እየተለቀቀ እየተለቀቀ ይመጣል። ያ እስኪሆን ግን እግዚአብሔር ሊናገረን ይችላል። እግዚአብሔር ሊገስጸን ይችላል። የሆነ ትንቢት ልንሰማ እንችላለን።
እንደዛ ነው ማለት ግን እግዚአብሔር right እያደረገ ነው ማለት አይደለም። ለምሳሌ አንድ መሆን አቅቶኝ ወይ ደግሞ ህብረቱ በሰላም መጠበቅ አቅቶኝ ግን ትንቢት ቢነገረኝ፣ የሆነ ነገር ብሰማ፣ መዝሙር ቢመጣልኝ ያ ማለት እግዚአብሔር right ነው እያለኝ ሳይሆን ምናልባት እግዚአብሔር እያሳደገኝ ወደዛ push እያደረገኝ ነው። ማደግ ወደሚገባኝ ደረጃ እንዳድግ እግዚአብሔር ጸጋውን እየሰጠኝ ነው እንጂ ልክ ነህ ልክ ነህ እያለኝ ላይሆን ይችላል። ስለዚህ አንዳንድ ጊዜ ያለንበት ሁኔታ እግዚአብሔር approve እያደረገው አይደለም። እግዚአብሔር ጸጋውን ሲሰጥ፣ እግዚአብሔር መንፈሱን ሲያፈስ፣ እግዚአብሔር አንዳንድ ነገር ሲያደርግልን ልክ ናችሁ፣ right ናችሁ፣ ቀጥሉ እያለ ሳይሆን ግን እንድናድግ፣ እንድንወጣ፣ እንድንበስል እግዚአብሔር ጸጋውን ምሕረቱን እየለቀቀልን ነው። ግን ሁሌ ወደዛ መድረስ እንዳለብን፣ ወደ ፍጹም ወደሆነ ህብረት መድረስ እንዳለብን ግን ማሰብ ያስፈልጋል። እግዚአብሔር ስም የተባረከ ይሁን። ከዚሁ አሁን ከተናገርኩት ቃል ጋር የሚሄደውን አንድ ክፍል ላንብና ወደሚቀጥለው ሀሳብ እሄዳለሁ። ምን ይላል? አንዳንዶችን ይላል እዛው ምዕራፍ 4 ቁጥር 11 ላይ፣ አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን ወንጌል ሰባኪዎች፣ ሌሎችንም ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው። ክርስቶስ አንዳንዶችን እንደዚህ የተለያየ ሰጠ ይላል። ይኸውም የክርስቶስን አካል ይገነባ ዘንድ፣ የክርስቶስን ምን አካል ይገነባ ዘንድ ዓላማው ነው። እዚህ የሚናገረው ዓላማው ነው። ነቢያትን ሰጠ፣ ሐዋርያትን ሰጠ፣ ወንጌል ሰባኪዎችን ሰጠ፣ አስተማሪዎችን ሰጠ። ዓላማው ምንድን ነው? አካሉን ምን ያደርግ ዘንድ? ይገነባ ዘንድ። Purpose አለው፣ ዓላማ አለው። እግዚአብሔር ጸጋውን ሲሰጥ አካል የመሰረታት አካል ስላለች፣ ክርስቶስ በደሙ ያዋጃት አካል ስላለች፣ ቤተክርስቲያን ስላለችው፣ እንዲሁም ሌላ ክፍል ሲናገር እናንተን እንደ አንዲት ንጽሕት ድንግል ለክርስቶስ ምን ብያችኋለሁ? አጭቻችኋለሁ ይላል። ስለዚህ የክርስቶስ የሆን ስለሆነ፣ በደሙ የተገዛ ስለሆነ፣ የእሱ አካል ስለሆነች አካሉን እንዲገነባ፣ አካሉን እንዲንከባከብለት ጌታ ምን አደረገ? ጸጋን ሰጠ። ስለዚህ የጸጋ purpose ምንድነው? የእሱ የሆነችውን ቤተክርስቲያን እንድናሳድግና እንዲሁም ደግሞ እንድንከባከባት፣ ወደ እሱም ደግሞ ከፍ እንድትል ዓላማው ማለት የጸጋ ስጦታ ዓላማ ቤተክርስቲያንን መገንባት ነው። እቺ አካሏን መገንባት፣ ሁሉም ክርስቶስን ወደ ማወቅ ወደሚገኘው ፍጹም አንድነት ወደ ሆነው እንድንመጣ፣ እንድንበስል፣ እንድናድግ፣ ጌታን ፊት ለፊት እያየን እንድንኖር፣ ጌታ ሲመጣ የተዘጋጀች ሙሽራ ሆና እንድትጠብቀው ቤተክርስቲያን ስለሚፈልግ ነው። እግዚአብሔር የተለያየ ጸጋ፣ የተለያየ ስጦታ በተለያዩ ሰዎች የሚያስቀምጠው የእግዚአብሔር ዓላማ እሱ ነው። እግዚአብሔር ስም የተባረከ ይሁን። ይኸውም የክርስቶስን አካል ይገነባ ዘንድ ቅዱሳንን ለአገልግሎት ሥራ ለማዘጋጀት ሲሆን የተሰጠውን ጸጋ እየተናገረ ነው። ይህም የሚሆነው ሁላችንም የእግዚአብሔርን ልጅ ምን ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት በመምጣት ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው። የእግዚአብሔር ስም የተባረከ። ሁላችንም ደግሜ አነበዋለሁ። ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን፣ ሁሉም ሰው ማለት ነው፣ በክርስቶስም ወዳለው ፍጹምነት ደረጃ እስከምንደርስ ነው። የእግዚአብሔር ስም የተባረከ። ስለዚህ ሁላችን ከመካከላችን የሚንጠባጠብ ሳይኖር፣ ከመካከላችን የቀረ ሳይሆን፣ ምናልባት ደከም ያለ ሰው ቢኖር ደግፈነው አግዘነው፣ የበረታውም ካለ ደግሞ ራሱን እንትን አድርጎ ሁሉም ሰው ክርስቶስን በማወቅ እንዲያድግ፣ ወደ ፍጹምነት እንዲመጣ የእግዚአብሔር ዓላማና purpose ስለሆነ ነው ጸጋ ስጦታዎች የተሰጡ። የእግዚአብሔር ስም የተባረከ። ስለዚህ ቤተክርስቲያን እንድታድግ፣ ቤተክርስቲያን እንድትበረታ ጌታ ይፈልጋል። ወደ አንድነት እንድንመጣ ጌታ ይፈልጋል። አንድነት የሚመጣ ደግሞ በብስለት ነው፣ በማደግ ነው። አንድነት የሆነ ነገር ደጋፊ የሚሆን የሆነ ቲፎዞ መሆን አይደለም። እሱ አንድነት አይደለም፣ እሱ አድመኝነት ነው። በኋላ እናየዋለን። አድመኝነት መጽሐፍ ቅዱስ የስጋ ስራ ነው፣ ከዝሙት ጋር እኩል አድርጎ ያየዋልና በአድመኝነት የሚኖሩ ሰዎች የእግዚአብሔር መንግስት አይወርሱም ብሎ መጽሐፍ ቅዱስ ይናገራል። አድመኝነት ሳይሆን አንድነት፣ የቤተክርስቲያን አንድ የምንሆነው ሁላችንም ክርስቶስን በማወቃችን ስናድግ ነው አይደል? እግዚአብሔር አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ወሰነ ይልና የወሰናቸውን ጠራቸው፣ አጸደቃቸው፣ ያጸደቃቸውን አከበራቸው። ስለዚህ እግዚአብሔር ልጁን እንድንመስል ወስኗል። ስለዚህ ሁላችንም ክርስቶስን በማመንና በማወቅ ስናድግ፣ ስንበስል፣ ስንበረታ እግዚአብሔር ወደሚፈልገው አንድነት እንመጣለን ማለት ነው። ስለዚህ ከእድገትም የሚገኝ ነው። አንድነት የእድገት ውጤት ነው። ስለዚህ እድገቱ እንዲመጣ ጸጋዎች የተሰጡ የተለያዩ ጸጋዎች፣ የአስተማሪነት ጸጋ ያለው፣ የነቢይነት ጸጋ ያለው፣ የሐዋርያነት ጸጋ ያለው ሁሉ ሰው እንዲያድግ ነው። አሜን። እንድናድግ ነው እግዚአብሔር የሰጠን። የጸጋን ዓላማ መረዳት አለብን። አንዳንድ ጊዜ ጸጋን ያው ሰው ላልሆነ ነገር ስለሚጠቀምበት፣ ለራሱ ጥቅም ስለሚጠቀም፣ ንግድም አንዳንድ ስለሚመስል እሱን ማወቅ አለብን። ዓላማውን መረዳት አለብን። እግዚአብሔር ስም የተባረከ ይሁን። መዝሙረ ዳዊት 133 ላይ እንደዚህ የሚል ቃል አለ። መዝሙረ ዳዊት 133። ዛሬ ያው ሰዓት ትንሽ ገፋ አድርጌ ወስዳለሁ ከይቅርታ ጋር፣ ያው የተለያዩ ፕሮግራሞች ስለነበሩ እሱንም ለማስተካከል። መዝሙረ ዳዊት 133 ላይ እንደዚህ የሚል ቃል አለ። ሁላችን የምናውቀው ክፍል ነው። ወንድሞች ተስማምተው በአንድነት ሲኖሩ እንዴት መልካም ነው! ምንኛስ ደስ ያሰኛል! በራስ ላይ ፈሶ እስከ ጢም እንደሚዘልቅ፣ እስከ አሮን ጢም እንደሚወርድ፣ እስከ ልብሱም አንገትጌ እንደሚደርስ ውድ ሽቱ ነው። ደግሞም በጽዮን ተራራ ላይ እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና። ይሄ የማይሻር የእግዚአብሔር ቃል ነው አይደል? ወንድሞች ተስማምተው በአንድነት ቢኖሩ እንዴት መልካም ነው፣ ምንኛስ ያማረ ነው። እግዚአብሔር ስም የተባረከ ይሁን። ታስታውሱ ከሆነ እግዚአብሔር ሲናገር እንዴት መልካም ነው፣ እንዴት ያማረ ነው ያለበት ቦታ አለ። ለምሳሌ እስራኤልን በለዓም ሊረግም ሲወጣ ምን ያህል ድንኳኖች እንዴት ያምራሉ ብሎ ሲናገር በመንፈስ ነው ሲናገር ነው። እና ይህም ልክ ወንድሞች በአንድነት ሆነው ተስማምተው ሲኖሩ እንዴት መልካም ነው፣ ራሱ በስምምነት መኖር እንዴት መልካም ነው፣ እንዴት ደግሞ ያማረ ነው። እግዚአብሔር በዛ በረከትና ሕይወትን እስከ ዘላለም አዟል። ስለዚህ የበረከት ምንጭ ማንኛውም የጌታ በረከት እንደ ቤተክርስቲያን ማምጣት እና መካፈል የምንችለው ጤነኛ የቅዱሳን ህብረት በመካከላችን ሲኖር ነው። ከመዝሙረ ዳዊት የምናየው ክፍል ነው። በአዲስ ኪዳን ያለ ሀቅ ነው። ሁላችንም እግዚአብሔር ወደዛ አንድነት እንድንመጣ ያሳድገናል እንጂ ያለ አንድነት እንባረካለን ማለት ትክክል ስህተት ነው። በረከትን ልንካፈል አንችልም። እግዚአብሔር በረከትን ያዘዘው በወንድማማች ህብረት ስለሆነ፣ ስለዚህ ወደዛ ህብረት እናድጋለን። ጌታ ይረዳናል፣ እንመጣለን። እግዚአብሔር ስም የተባረከ ይሁን። ከዚህ በተቃራኒ ለምንድን ነው አንድነትን ህብረትን የምንፈልገው? ወይም ደግሞ የእሱ ተቃራኒ ምንድን ነው? የአንድነት ተቃራኒ ያው መከፋፈል ነው አይደል? የአንድነት ተቃራኒ ቡድንተኝነት፣ አድመኝነት እንደሆነ መጽሐፍ ቅዱስ ይናገራል። ገላትያ ምዕራፍ 5 ላይ አንድ ክፍል አብረን እናንብብ። ምዕራፍ 5 ከቁጥር 15 ጀምሮ። እንደዚህ የሚል ቃል አለ። 15 ጀምሮ፣ ነገር ግን እርስ በእርሳችሁ የምትነካከሱና የምትበላሉ ከሆነ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። ይሄ ያው ለዚህ ቤተክርስቲያን ይሰራል ብዬ ሳይሆን የእግዚአብሔር ቃል ስለሆነ ያነበብኩት። ግን እዚህ ጋር የሚለው ምንድነው? ለገላትያ ሰዎች ነው። በክርስቶስ አምነው ተጠምቀው ዳግመኛ በመንፈስ ቅዱስ ተሞልተው ነገር ግን ሕይወታቸው እዚህ ደረጃ የወረደ ሰዎች ስለነበሩ ነው ጳውሎስ ያስጠነቅቃቸው። እርስ በርሳችሁ የምትነካከሱና የምትበላሉ ከሆነ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይልና እንግዲህ በመንፈስ ኑሩ እላለሁ፣ የስጋን ምኞት አትፈጽሙ። ስጋ መንፈስ የማይፈልገውን፣ መንፈስ ስጋ የማይፈልገውን ይመኛልና። እነዚህ እርስ በርሳቸው ስለሚጋጩ የምትፈልጉትን አታደርጉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራ ግልጽ ነው፣ ይኸውም ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ራስ ወዳድነት፣ መለያየት፣ አድመኝነት፣ ምቀኝነት፣ ስካር፣ ዘፋኝነት እንዲሁም እነዚህን የመሰለው ነው። አስቀድሜ እንዳልኩ አሁንም አስጠነቅቃችኋለሁ፣ በእንዲህ ሁኔታ የሚኖሩት ሁሉ የእግዚአብሔር መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው።
እንደነዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ ምኞትና መሻቱ ጋር ሰቅለውታል። በመንፈስ የምንኖር ከሆነ በመንፈስ እንመላለስ፣ እርስ በርሳችን እየተጎነታተልንና እየተቀናናን በከንቱ ውዳሴ አንመካ ይላል። መጽሐፍ ቅዱስ የማንንም ፊት አይቶ አይደለም፣ እውነት ነው የሚናገረውና እዚህ ጋር ሲናገር የስጋ ስራ ነው ይላል። መለያየት የስጋ ስራ ነው፣ ወይም ደግሞ አድመኝነት የስጋ ስራ ነው። ስለዚህ ይሄን መፈለግ አለብን። በትህትና ይሄን መፈለግ አለብን። በትሁት ልብ አንዳንድ ጊዜ ምግብ ቤት ሄዳችሁ ነው እኔ አልፈለኩም አልፈልገውም ብላችሁ ማስቀየር የምትችሉት ስለከፈላችሁበት፣ ዋጋ ስላወጣችሁበት፣ ወይ በ plane ስትሄዱ ከፍላችሁ ስለሄዳችሁ መቀየር ትችላላችሁ። የኔ ጋር ተስማማኝ ማለት ትችላላችሁ። ዋጋ በተከፈለበት የእግዚአብሔር ቤት ግን ምርጫ የለም። እኔ የምፈልገውን ሰው ነው ሰላም እንትን ማድረገው ማቀርበው፣ እኔ የፈለግኩትን እንትን ነው ማድረገው ማለት አልችልም። ምክንያቱም ይሄ በዋጋ የተገዛ የክርስቶስ አካል ስለሆነ ማለት ነው አይደል? በክርስቶስ ደም የተገዛ የክርስቶስ አካል ስለሆነ በትህትና ራሴን ዝቅ አድርጌ በቻልኩት መጠን ሌላውን ሰው መቀበልና ለአንድነት የተመቸ ልብ ሊኖረኝ ያስፈልጋል። ቤቱ የጌታ ስለሆነ ማለት ነው አይደል? ሁላችንም እዚህ መተን ስሜታችንን ብንገልጥ ወይም ደግሞ ፍላጎታችን እንዲሆን ብናደርግ አንድነት ሊኖር አይችልም። አንዱ በዚህ በኩል ይሄዳል፣ ሌላኛው በዚህ በኩል ይሄዳል። ትርምስ ነው የሚፈጠረው። ምክንያቱም የሰው ሀሳብ አንዱ ነው አያውቅም። የሰው ፍላጎት አንድ ሆኖ አያውቅም። አንዱ የሚፈልገው ሌላ አይፈልገው፣ አንዱ የሚመቸው ሌላ አይመቸው። ነገር ግን ፍላጎታችን ከተውን፣ ምኞታችን ከተውን ግን ምኞታችን የጌታ ምኞት ከሆነ፣ ፍላጎታችን የጌታ ፍላጎት ከሆነ ግን እኛን ሰቅለን እኛን ትተን ልክ እዚህ ጋር እንደሚለው የክርስቶስ ኢየሱስ ሲሆን ስጋን ከክፉ ምሻትና ምኞት ጋር ሰቀሉት እንደሚል የእኛን ነገር ሰቅለን ነው ማገልገል የምንችለው። አሜን። የጌታን ሀሳብ የምናገለግል የእኛን ነገር ሰቅለን ነው አይደል? የእኛን ነገር መስቀል አለ። የእኛን ነገር ካልሰቀልነው ለአንድነት ጠንቅ ስለሆነ፣ ለትርምስ ምክንያት ሊሆን ስለሚችል፣ ለትርምስ ዋና ምክንያት ሊሆን ስለሚችል የራሳችን ማንነት መግደል ያስፈልጋል አይደል? እግዚአብሔር የምንከተል አይደል? ራሱን ይካዳል። መጽሐፍ ቅዱስ ሊከተል የሚወድ ራሱን ይካዳል። ራሱን መካድ ምን ማለት ነው? ይሄ እኮ ራስን መካድ ማለት የራስን ፍላጎት የራስን ስሜት አለመከተል፣ የጌታን እንጂ የራስን አለመከተል። ስለዚህ የጌታ ፍላጎት የጌታ ስሜት ደግሞ ከመካከላችን ማንም እንዳይጠፋ ነው አይደል? መጽሐፍ ቅዱስ ሲናገር የእግዚአብሔር ፈቃድ ከመካከላችን ማንም እንዳይጠፋ ነው። ስለዚህ ለማንም መጥፋት ለማንም መሰናከል ምክንያት መሆን የለብንም። መጽሐፍ ቅዱስ ሲናገር ከነዚህ ከታናናሾቹ ይላል መጽሐፍ ቅዱስ ሲናገር ለአንዱ ሰው መጥፋት ምክንያት የሚሆን ሰው ወዮለት አይደል? መጽሐፍ ቅዱስ ድንጋይ በአንገቱ ላይ ታስሮ ውሃ ውስጥ ቢሰምጥ ይሻለው ነበር። መሰናክል መሆን ከባድ ነው። ጌታ የሞተለት ሰው ስለሆነ እያንዳንዱ ያለው ማለት ነው። ስለዚህ እዚህ ጋር እንደሚናገረው የስጋ ስራ ስለሆነ ይሄውም የስጋ ስራ ግልጽ ነው። ይኸውም ዝሙት ነው ይላል፣ ርኩሰት ነው፣ መዳራት ነው፣ ጣዖትን ማምለክ፣ ሟርት ነው ይላል፣ ጥላቻ ነው፣ ጠብ ነው፣ ቅናት፣ ቁጣ፣ ራስ ወዳድነት፣ መለያየት፣ አድመኝነት፣ ምቀኝነት፣ ስካር፣ ዘፋኝነት እያለ ይቀጥላል። የስጋ ስራ ነው የተገለጠ ነው በቃ። ስለዚህ የስጋን ስራ መስቀል ነው። አሜን። እንሰቅለዋለን። እሱ ከሰማይ ወርዶ ውድ ዋጋ የከፈለበትን ነገር በእኛ እንትን አናፈርሰውም አይደል? በእኛ ፍላጎት በእኛ ስሜት አናፈርሰውም። አምላክ ከሰማይ የወረደበትን ትልቅ ነገር እግዚአብሔር የወረደበትን ቤተክርስቲያን ነች አይደል? የእያንዳንዳችን ነፍስ ነው ጌታ የወረደበት ዓላማው ማለት ነው። ስለዚህ ይፈልጋል፣ ትህትናን ይፈልጋል፣ ትሁት ልብን ይፈልጋል፣ የጌታ ፍላጎትን የጌታን ፈቃድን መፈለግን ይፈልጋል። እኛ ባሪያዎች ነን አይደል? መጽሐፍ ቅዱስ እንደሚናገር ባሪያ ነን አይደል? የክርስቶስ ምንድን ነን? ባሪያዎች ነን። እነ ጴጥሮስ እነ ጳውሎስ ሲናገሩ ደግሞ ደጋግሞ የሚሉት የክርስቶስ ኢየሱስ ባሪያዎች ነን። ባሪያ ደግሞ የራሱ መብት የለው፣ የራሱ ፍላጎት የለውም። ባሪያ የጌታውን ነው ሁልጊዜ የሚያደርገው። ስለዚህ የጌታን ፍላጎት በቤቱ እናስተናግዳለን። እግዚአብሔር ይረዳናል። በዚህ መንፈስ ከሰራን ቤተ ክርስቲያንን እንጠቅማለን፣ ትውልድን እንጠቅማለን፣ እንገነባለን፣ ቤተክርስቲያን እንገነባለን፣ መጽሐፍ ቅዱስም እንገነባለን፣ እናጠነክራለን፣ እናበርታታለን። እያንዳንዱ ሰው ሲያድግ፣ እያንዳንዱ ሰው እኮ ጌታን ሲመስል እኮ ሽልማታችን እሱ ነው በሰማይ። ጳውሎስ ሲናገር በመገለጡ የእኔ ድፍረት የምን እናንተ አይደላችሁም ይላል። እናንተ በቅንነትና በንጽህና መሄዳችሁ በመንፈሳዊነታችሁ ማደጋችሁ ጌታ ሲመጣ ሽልማቴ እሱ ነው። የአገልጋይ የኛ አገልጋይ ሁላችን አገልጋይ ስለሆነ ማለት ነው። የአገልጋይ ሽልማት አንድ ሰው በጌታ ማደጉ በመንፈሳዊ ሕይወቱ መበርታቱ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ያው ትምህርት ስለሆነ እንግዲህ ስብከት አይደለም እና ስብከት ቅድም ሀብትሽ ጥሩ የሚያነቃቃ ነገር ተናግሯል። ጌታ ይባርክህ፣ ደስ ይላል በጣም። ስለዚህ ከሱ ቀጥዬ ነው ትምህርት አሁን እየተማርን ያለ ነው። የማያነቃቃም ቢሆን እውነትን መስማት አለብን። ትምህርት ደግሞ እግዚአብሔር የሚናገረን ነገር አለ። በዛ ውስጥ ምንጥለው ነገር አለ፣ የምንይዘው ነገር አለ። እግዚአብሔር በተለያየ መንገድ ስለሚሰራ ማለት ነው። የአምላካችን ስም የተባረከ ይሁን። ሌላው ህብረትን ለመጠበቅ ከሚረዱ ነገሮች አንዱ ልክ አሁን እንደተናገርኩት የህብረትን መሰረት ማወቅ ነው። መስራቹ ክርስቶስ ነው። ህብረትን የመሰረተው ጌታ ነው አይደል? ጌታ የመሰረታት የጌታ ነች። ስለዚህ እሱን መረዳትና ማወቅ አሁን እንዳየነው ያስፈልጋል። አንድ ክፍልም ላንብብላችሁ። ማቴዎስ 16 ላይ ይሄን እያነበብኩ የተዘጋጀው ሳለ ሳነበው የገረመኝ ክፍል ነው። ከዚህ በፊት እንደዛ አይቼው አላውቅም። እንዲሁ ስለገረመኝ ላካፍላችሁ። ማቴዎስ 16 ላይ፣ ማቴዎስ 16 ቁጥር 13፣ ትንሽ ደቂቃ ነው ወስደው፣ ብዙ አልወስድም። 13 16 ላይ ነው፣ ይቅርታ፣ 16 13 ላይ ያገላበጥኩት። Okay። ኢየሱስ ፊልጶስ ቂሳርያ ወደ ተባለ አገር በደረሰ ጊዜ ደቀ መዛሙርቱን ለመሆኑ ሰዎች የሰውን ልጅ ማን ነው ይላሉ ብሎ ጠየቃቸው። እነርሱም አንዳንዶች መጥምቁ ዮሐንስ ነው፣ ሌሎቹ ኤልያስ ነው፣ ሌሎቹ ደግሞ ኤርምያስ ወይም ከነቢያት አንዱ ነው ይላሉ። እርሱም እናንተስ እኔን ማን ነው ትላላችሁ አላቸው። ማነበው በአዲሱ መደበኛ ትርጉም ስለሆነ ምናልባት እናንተ ከምታዩት ጋር ትንሽ ለየት ይላል። ስምዖን ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት መለሰለት። ኢየሱስም እንዲህ አለው፣ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ይህን የገለጠልህ በሰማይ ያለው አባቴ እንጂ ሥጋና ደም አይደለም። አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያን እሰራለሁ፣ የገሃነም ደጆች አያሸንፏትም ይላል። እና ቅድም የተናገርነው ክፍል ቤተ ክርስቲያን እሰራለሁ ያለ ጌታ ነው፣ ቤተ ክርስቲያን የጌታ ነች የሚለውን ሀሳብ ያው ስለዚህ ያጠናክራል። ይሄ ጌታ ራሱ የተናገረው ቃል ስለሆነ ማለት ነው። የጌታ ነች፣ እሰራለሁ ያለ ጌታ ነው። ስለዚህ የጌታ እንደሆነች እናውቃለን። ግን ሁል ጊዜ remind እያደረግን ነፍሳችንን መመለስ ካለብን መመለስ አለብን። የእግዚአብሔር ስም የተባረከ ይሁን። እዚህ ክፍል ላይ የገረመኝ ግን ኢየሱስ ደቀ መዛሙርቱን ጠርቶ ሰዎች ስለ የሰው ልጅ ማን ይላሉ ብሎ ጠየቃቸው ይላልና እዚህ የገረመኝ ኢየሱስ ወሬ አይሰማም እንደ ብዬ አሰብኩ። ማለት inform ወሬ እከሌ ምን አለ፣ እከሌ ስለኔ ምንድን ነው የሚለው፣ እኔ እኮ ትናንትና ሄጄ እዛ ጋር የሆነ ሽባ ተርትር ያለው እና እስኪ እከሌ ምን ብሎ ይሆን ብሎ ስለኔ ማን እያሉ ነው ብሎ አይከታተልም ነበር እንዴ ማለት ብዬ ጠየቅኩኝ። ሰበሰባቸውና ሰዎች የሰውን ልጅ ማን ይላሉ፣ የሚወራው በከተማ ያለው ወሬ ምንድን ነው ብሎ ጠየቃቸው። ከዛ ያው መለሱለት። አንዳንዶቹ ኤልያስ ነው፣ አንዳንዶቹ ኤርሚያስ ነው፣ አንዳንዶቹ መጥምቁ ዮሐንስ፣ አንዳንዶቹ ከነቢያት አንዱ ነው ይላሉ ሲሉት እሱ ምንም አላለም። እንደ ይሄ ሁሉ ነገር እያደረግኩ ክርስቶስ እንዴት አላሉኝም? የእግዚአብሔር ልጅ እንዴት አላለም? ምንም አላላቸውም። እናንተስ ምን ትላላችሁ ብሎ ጠየቃቸው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው ጴጥሮስ ማለት ነው። እንደዛ ሲለው ጴጥሮስ ለጴጥሮስ credit የሰጠው ለእግዚአብሔር ነው። እና አንዳንዴ ስለ አሰብኩት ክርስቶስ አባቱ ጋር ህብረት ስላለው፣ አባቱ ስለሱ የሚለውን ስለሚያውቅ፣ ከአባቱ የሰማ ስለሆነ ስለሌላ ሰው አይጨነቅም። ስለሚወራው በሱ ስለሱ ስለሚወራው information ወይም ስለሱ ስላለው ነገር አይጨነቅም፣ አያስጨንቀው፣ አያናውጠውም፣ ከፍ አያደርገውም፣ ዝቅ አያደርገው። ለምን? ከአባቱ የሰማ ስለሆነ፣ information የሚቀበለው ከአባቱ ስለሆነ። ልክ ጴጥሮስም አንተ የሕያው እግዚአብሔር ልጅ ስል አባቴን የገለጠልህ አለው። ምንጩን ያውቃል።
በሰው አይደለም። እንደ ጴጥሮስ እንደዛ አንድ ሰው አገኘ። አሁን ደግሞ እንትናን ደግሞ ነው ቶማስን ደግሞ አንተ ደግሞ ማን ትላለህ? እግዚአብሔር ልጅ ትላለህ አትልም ብሎ ገብቶሻል። አልፈለገም። ለጴጥሮስም እንኳ ያለው አንተ ገብቶ አንተ ተመራምረህበት ሳይሆን አባቴ ነው የገለጠልህ። እግዚአብሔር ስም ተባረከ። ማንነታችን በእግዚአብሔር ግልጽ ነው አይደል? እግዚአብሔር ያውቀዋል። እያንዳንዳችን ማንነት እግዚአብሔር ያውቀዋል። በእግዚአብሔር ፊት ትክክል መሆን እንጂ በሰው ፊት ትክክል መሆን ጥቅም የለውም አይደል? ሰው ከፍ ያደርጋል፣ ዝቅም ሊያደርጋችሁ ይችላል። የክርስቶስ መንፈስ ካለን ሁል ጊዜ ከእግዚአብሔር ነው የምንሰማው። Information ያለን ከእግዚአብሔር ነው። በውጭ የሚወራው ሰው የሚያወራውን ምን አናደርግም፣ አናስተናግድም። ለሱ በር የከፈትን ጊዜ ህይወታችን አንዴ ከፍ አንዴ ዝቅ፣ እንደ ሰው እንትን gauge ኣችን ከፍና ዝቅ ይልብናል። እና የጌታን ገረመኝ በጣም ሲጠይቃቸው አያውቅም እንዴ ሰዎች የሰውን ልጅ ማን ይላሉ ብሎ ደቀ መዛሙርትን ጠይቃቸው። የጠየቀበትም ዓላማ እነሱ ስለሱ የተረዱት ምን እንደሆነ እንትን ላቸውም እኮ አይደለም፣ ያው ሊያሳያቸው ፈልጎም አይደለም። ግን የእግዚአብሔር መገለጥ በጴጥሮስ በኩል የሚመጣውን information መገለጡን አይቶ እሱ ስለ ቤተክርስቲያን የተናገረውን ነገር እናያለን እዚህ ክፍል ላይ። የእግዚአብሔር ስም የተባረከ ይሁን። አሜን። እና አንዳንዴ እንደዛ ማድረግ ሁል ጊዜ በጌታ ፊት ልክ መሆን፣ በጌታ ፊት ጤነኛ መሆን ትክክል ነው። ለህብረትም ትልቁ አስፈላጊ ጤናማ ነገር እሱ ነው። እኔ ስለ ብዙ information ብሰማ፣ ስለ ከሌ ስለ የሆነ ነገር information ብሰማ ምንድን ነው መሆን? ለህብረት ጤንነት ጥሩ አይደለም። ሁል ጊዜ ህብረት የምንጠብቀው በመንፈስ ነው። የመንፈስን አንድነት ለመጠበቅ ትጓር የመንፈስ አንድነት ነው እንጂ የአስተሳሰብ አንድነት፣ የውሎ አንድነት፣ የምንለብሰው ልብስ አንድነት፣ የተለያየ የፀጉር style አንድነት ሳይሆን የመንፈስ አንድነት ነው። አሜን። የመንፈስ አንድነት የሚጠበቀው ደግሞ በራሱ በእግዚአብሔር መንፈስ ነው። ስለዚህ ሁላችን ከእግዚአብሔር የሰማን ስንሆን፣ እግዚአብሔር መንፈስ የምናስተናግድ ስንሆን ያን አንድ መንፈስ መጠበቅ እንችላለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ጨርሻለሁ። ምናልባት አንዳንድ ተጨማሪ ነገሮች የሚጠቅሙ ነገሮች በፍቅር ፍቅራችን ከማያምኑ ሰዎች ከፍ ያለ ያስፈልገዋል። ከማያምን ሰው ያለፈ ፍቅር ያስፈልገናል። አሜን። የማያምን ሰው ፍቅር ምን አይነት ነው? ፍቅር አለው አይደል? ማያምን ሰው ከማያምን ሰዎች ፍቅር ምንድነው? መቼም ማቴዎስ ላይ አሁን ማቴዎስ ነው የምወስዳችሁ 5:43 ላይ ወዳጅህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። ወዳጅህን ምን በል? ወዳጅህን ውደድ አይደል? ወዳጅህን ውደድ ጠላትህን ምን በል? ጥላ። ይሄ የአሕዛብ ፍቅር ነው አይደል? የሚወድን እንወዳለን፣ የሚጠሉን እንጠላለን። ይሄ የአሕዛብ ወይም የዓለማውያን ፍቅር ነው። እኔ ግን ጠላቶቻችሁን ውደዱ አይደል? ለሚያሳድዷችሁ ጸልዩ እላችኋለሁ። እንደዚህ በማድረጋችሁ በሰማይ ላለው አባታችሁ ልጆች ትሆናላችሁ። እርሱ ፀሐዩን ለክፉዎችና ለደጎች ያወጣል፣ ዝናቡንም ለኃጢአተኞችና ለጻድቃን ያዘንባል። የሚወዷችሁን ብቻ የምትወዱ ከሆነ ምን ዋጋ ታገኛላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁ ብቻ እጅ የምትነሱ ከሆነ ከሌሎች በምን ትለያላችሁ? አሕዛብስ ይህንኑ ያደርጉ የለምን? ስለዚህ የሰማይ አባታችሁ ፍጹም እንደሆነ እናንተም ምን ሁኑ? ፍጹማን ሁኑ። የእግዚአብሔር ስም የተባረከ። ስለዚህ ይሄ እንግዲህ ጌታ ያስተማረው ነው ማለት ለህብረት አስፈላጊ ነገር ነው። ማለት አንዳንዴ የሚስማማንን የሚመቸንን ብቻ ቅድም እንዳልኩት ሆቴል ገብተን እንደምንመርጠው መምረጥ የለብንም፣ መምረጥም አንችልም። በጌታ ቤት ስንሆን የራሳችንን ስሜት የራሳችን ምኞት እየገደልን የጌታ የሆነውን ነገር እንድናስተናግድ ስለተጠራ፣ ስለዚህ ፍቅራችን ከፍ ያለ ሌሎች ሰዎች ከሚያሳዩት ከፍ ያለ ፍቅር ያስፈልገናል። የእግዚአብሔር ስም የተባረከ ይሁን። ሌላው የአንድነታችን ምንጭ የአንድ አባት ልጆች መሆናችን፣ አንዱን መንፈስ መጠጣታችን፣ አንድ ጌታ ያለን እንዲሁም አንድ መንግስት የምንወርስ መሆናችንን ማወቅ ነው። አንድነታችን የሚያጠናክረው ሁል ጊዜ ማሰብ የሚገባን እሱ ነው ማለት እዚህ የምንወርሰው ነገር የለም አይደል? እዚህ የምንወርሰው እዚህ አገልግለን አገልግለን እኮ መሞት ነው መጨረሻው አይደል? ጳውሎስ እኮ እዚህ ምንድን ነው ሩጫዬን ጨርሻለሁ አይደል? ሩጫዬን ጨርሻለሁ፣ አሁን ምንድን መስዋዕት ሆኜ የሚያልፍበት ጊዜ ነው። እንደ ቁርባን የምፈስበት ጊዜ ነው። አገልግሎ መጨረሻው ምንድን ነው? መስዋዕት ሆኖ መሄድ ነበር። እዚህ ክብር አልጠበቀውም፣ ከፍታ አላገኘም፣ አልወረሰም ከፍታ። አገልግሎ መጨረሻው ስቅለት ወይም ደግሞ በሞት መለየት ነበር። እዚህ የምንወርሰው ነገር የለም አይደል? ሀገራችን በምንድን ነው? ሀገራችን በሰማይ ነው። ሽልማታችን ያለው ማን ጋር ነው? ጌታ ጋር ነው ሽልማታችን። ስለዚህ የምንወርሰው መንግስት ስላለን ሌላ ምን ሳስብ ነበር? መጽሐፍ ቅዱስ ሲናገር ጌታ እኛን ወክሎ ስለኛ ሁሉን ነገር አሸንፎ በአብ ቀኝ ተቀምጧል። እግዚአብሔር ስም የተባረከ። ክርስቶስ በአብ ቀኝ የተቀመጠበት position እኛን ወክሎ ነው አይደል? መጽሐፍ ቅዱስ እንደሚናገረው ሁሉን አሸንፎ ቁጭ ብሏል። ቦታውን ይዞልናል፣ ተቀምጦልናል። ከፍታችን እዛ ጋር ነው። በትንሽ ከፍታ ከተጣላን ራሳችን ዝቅ እያደረግን ነው ማለት ነው። በሆነ ነገር በዚህ ምድር መቼም እግዚአብሔር ይባርካል፣ እግዚአብሔር ይሰጣል፣ እሱ እንዳለ ሆኖ ነገር ግን በዚህ ምድር ግን ከታገልን ከተላፋን ለሆነ ነገር ረስተናል ማለት ነው። ያለንን ከፍታ፣ በእግዚአብሔር ዘንድ ያለንን ቦታ፣ ክርስቶስ ከሰማያት ሁሉ በላይ አድርጎ የተቀመጠበት የእግዚአብሔርን ቀኝ አይደል? ከልጁ ጋር በቀኙ አስቀመጠ። ያንን ነገር ረስተናል ማለት ነው። አንዳንዴ ያው የተለያዩ ችግሮች ሲፈጠሩ ማለት ነው። ስለዚህ ይቅርታ፣ ድል የተደረገልን፣ በአብ ቀኝ በክርስቶስ በኩል የተቀመጥን፣ ከፍ ያለን፣ ከዚህ በላይ ከፍ ማለት አንችልም። አሁን ባይገለጥም ባናየውም ከፍ ያለን እግዚአብሔር ስም የተባረከ ይሁን። አሁን ሰዎች ሲያዩን ምስኪኖች ነን። አሁን ሰዎች ሲያዩን እዚህ ግባ አንባልም። በእግዚአብሔር ዓይን ስንታይ ግን በአብ ቀኝ የተቀመጥን፣ እግዚአብሔር ስም የተባረከ ይሁን። የዘላለም መንግስት እግዚአብሔር ያወረሰን ቅዱስ የእግዚአብሔር ሕዝብ ነው። ስለዚህ already ከፍ ያለን ስለሆንን ከአሁን በኋላ የምንታገልለት ከፍታ የለም። እግዚአብሔር ስም የተባረከ ይሁን። ዓላማችን ምንድን ነው? እግዚአብሔርን ማገልገል። ጳውሎስ ሲናገር ይላል በስጋም ሆነ ከስጋ ውጭ ዓላማችን ምንድን ነው? እርሱን ደስ ማሰኘት ነው። በጣም ከባድ ቃል ነው። በስጋም ሆነ ከስጋ ውጭ፣ በስጋም በህይወት ኖርን ሞትንም ዓላማችን እሱን ደስ ማሰኘት ነው። የሆነ ነገር ሌላ purpose የለንም፣ ሌላ ዓላማ የለንም። የመክበር ዓላማ የለንም። ትልቅ የመሆን ዓላማ የለንም። ምንም ዓላማ የለንም። ምን ዓላማችን ምንድን ነው? እርሱን ደስ ማሰኘት። አሜን። ምክንያቱም እሱ እኛን ወክሎ አሸንፎልናል። ሁሉን ነገር አሸንፎልናል። የእግዚአብሔር አምላካችን ስም የተባረከ ይሁን። አሜን። ስለዚህ በዚህ እውነት እግዚአብሔር ይረዳናል ወደ አንድነት፣ ወደ በሰለ አንድነት፣ መንፈሳዊ ነገር ወደ በሰለ የእግዚአብሔር ነገር አንደርሳ በሚያደርግ አንድነት ጌታ እንድንመጣ ያደርገናል። የእግዚአብሔር አምላካችን ስም የተባረከ ይሁን።